አይቆረጠም የብረት ቆሎ፣ አይወረወር የእሳት አለሉ። ሺ ጂንፒንግ። ቻይና ለሚነቅፏትና በጥርጣሬ ለሚያዩዋት ሁሉ ሊገፏትም ሊስቧትም የማትቻል ሀገር ሆናለች። ይባስ ብሎ የአሁኑ መሪዋ ሺ ጂንፒንግ የሚያሰጉ ብቻ ሳይሆኑ የሚያባንኑም ሆነዋል። ቻይና በነበራት ጉልበት ላይ ተጨማሪ ጉልበት እንድታገኝ፣ ከነበራት ክብረት በላይ ከበርቴ እንድትሆን የቻይና ሕልም ብለው የነደፉት ፖሊሲና እንቅስቃሴ ለሚጠሏቸው ሁሉ የጎን ውጋት፣ የሆድ ቁርጠት ሆኖባቸዋል። ልማትና ኃይል ይላሉ ፕሬዝዳንት ሺ ጂንፒንግ። ልማትን ኃይል ከደገፈው፣ ኃይልን ልማት ካደራጀው በማንም የማይደፈር ይሆናል የሚለውን እምነታቸውን በተግባር እያሳዩ ነው። ፕሬዝዳንት ሺ ጂንፒንግ ሥልጣን ከያዙ በኋላ የዓለምን ገበያና ወታደራዊ አቅም እየነቀነቁት ነው። ምዕራባውያንን ጓዳቸው ውስጥ እየገቡ የምጣኔ ሀብታቸውን እድገት እየተሻሙ አስቸግረዋቸዋል። በጎሪጥ የሚያዩዋቸውንና ኢምፔሪያሊስቶች የሚሏቸውን ተቀናቃኞቻቸውን ዘመናዊ የጦር መሳሪያዎቻቸውን እያሳዩ ይዋጣልን በሚመስል መልኩ መጎንተል አብዝተዋል። ማንም በዚህ ተመለሽ በዚያ ተቀለሽ የማይላትን ቻይናን መሠረቷን አጥብቀው ለመገንባት ያላቸውን ፍላጎት እየተገበሩት ነው። የአሜሪካን ማስፈራሪያ፣ የአውሮፓን ኅብረትን ማስጠንቀቂያ ቁብ ሰጥተው ከጆሮአቸው አይጥፉትም። ጂንፒንግ የቻይና ሕልም በሚለው ዕቅዳቸው የጦር ኃይሏን ለማዘመንና እንደ አውሮፓውያኑ የዘመን ቀመር በ2049 ዓ.ም. ቀዳሚ ለማድረግ በተግባር የሚታይ እንቅስቃሴ እያሳዩ ነው። ቻይናን ማኦ አንድ አደረጋት፣ ዜዲንግ ሀብታም አደረጋት፣ ጂንፒንግ ጠንካራ አደረጋት የሚለው አነጋገርም በድፍን ቻይና በሰፊው ይነገር ጀምሯል። ሺ ጂንፒንግ ቻይናን በማበልጸግና በሚያስፈራ የጦር ኃይል እንድትደራጅ የሚጥሩትን ያህል የሀገራቸውን የውስጥ ፖለቲካም ከሰፉለት መለኪያ ድርበብ እንዳያልፍ ተጨንቀውና ተጠበው ይከታተሉታል። ቻይናውያን በልተው እንዲጠግቡ፣ ኑሯቸው የተመቻቸ ሆኖ እንዲደላደልላቸው፣ በዘመናዊው ቴክኖሎጂ እንዲራቀቁ ፓርቲውና መሪው ያስቡላቸዋል። ስለ ፖለቲካውና ስለ አስተዳደሩ ግን ብቸኛው ኃላፊ ፓርቲው እንጂ ሌላ እንዲያገባው አይፈለግም። ከዚያ ድንበር ያለፈ ቻይናዊ የማይረሳው ቅጣት ይጠብቀዋል። ኑሯችሁን አርፋችሁ ኑሩ እንጂ በፖለቲካ ጉዳይ እየገባችሁ ምን ያደክማችኋል የሚሉ ነው የሚመስሉት ፓርቲውና መሪዎቹ። ሰብአዊ መብቴ፣ የንግግር ነጻነቴ፣ የመደራጀት ፍላጎቴ ብሎ ነገር ለቻይና ኮሚኒስት ፓርቲ ሞኝነት ነው። እኔ እየሠራሁልህ አንተ ምን አለፋህ ይሉ ይመስላሉ። 1.5 ቢሊዮን የሚደርሰውን የቻይና ሕዝብ፣ ሰፊ የመሬት ስፋት ያላትን ቻይና አንድነቷን ጠብቆ የጋራ ልማት የሚገኘው በዚህ መንገድ ብቻ ነው ብሎ ፓርቲው ያምናል። በዘርና በእምነት በአመለካከት የተመሠረቱ ፍላጎቶች ታላቋን ቻይናን ስለሚያጠፋ እኔው ብቻ እንዳወቅኩ አደርጋለሁ ይላል ማኦ ዜዱንግ የመሠረተው ኮሚኒስት ፓርቲ። የቻይና ኮሚኒስት ፓርቲ ካለ ደግሞ አለ ማለት ነው። ከተናገረው ውጪ አንድ ኢንች ወለም ዘለም ማለት አይቻልም። ሺ ጂንፒንግ ቻይናን መምራት ከጀመሩ 10 ዓመታት ሞላቸው። የኮሚኒስት ፓርቲው ዋና ጸሐፊ፣ የሀገሪቱ ፕሬዝዳንት፣ የቻይና መከላከያ ጠቅላይ ጦር አዛዥ ሆነው የተደራረበ ታላቅ ኃላፊነት ይዘዋል። የሚገዳደሯቸውን ፈነጋግለው የሚመቿቸውን አቅርበው 90 ሚሊዮን አባል ያለበትን ፓርቲ በፈለጋቸው መንገድ እየመሩት ነው። ሺ ጂንፒንግ ሙሉ ሥልጣን ያላቸው፣ ሥልጣናቸውንም የሚጠቀሙ፣ ክንዳቸውና ተጽዕኗቸው ወሰን እየተሻገረ የሚደርስ ሆኗል። ከቀደምቶቻቸው የበለጠ ጎልብተው ለእነ አሜሪካ ጠጥረው አስቸግረዋቸዋል። ሺ ጂንፒንግ ተጽዕኖ ፈጣሪነታቸው እየታወቀላቸው ሊገፏቸውም ሊተዋቸውም የማይቻል የእሳት አለሎና የብረት ቆሎ ሆነዋል። ሺ ጂንፒንግ እድገታቸው በቅምጥል ነው። በጊዜው በነበረው የቻይና የአኗኗር ደረጃ የሚቀናበት አስተዳደግ ነበራቸው። ምክንያቱም አባታቸው ሺ ዚንኩሽን የኮሚኒስት ፓርቲው መሥራችና የማኦም የቅርብ ሰው፣ በሥልጣኑም የፖሊት ቢሮ አባልና ምክትል ጠቅላይ ሚኒስትር ስለነበረ ነው።
ሁሉ ነገር ተጠርቅሞ በተዘጋበት የማኦ መንግሥት እንደ ሺ ዙንግሹን ያሉ የፓርቲው ከፍተኛ ሹማምንት ኑሯቸውና እንቅስቃሴያቸው የተመቸ ስለሆነ ሺ ጂንፒንግም በተሻለ ትምህርት ቤት ገብተው በመኪና እየተመላለሱ አንድም ነገር ሳይጎድልባቸው እስከ ሁለተኛ ደረጃ ትምህርታቸው ድረስ ተማሩ። እንዲህም ስለተባለ ተሞላቀው እንዲያድጉ የተፈቀደላቸው አልነበሩም። አባታቸው አጥባቂ ኮሚኒስት ስለነበሩ ከድንበር እንዳያልፉ በጥብቅ ዲሲፕሊን አሳድገዋቸዋል ይባላል። 16ኛ ዓመታቸውን ባከበሩ ሰሞን ግን በድንገት ሁሉም ነገር ተቀያየረ። የነበረውም እንዳልነበር ሆነ። የቻይና የባህል አብዮት እንደተጀመረ ዚሹንጉሹን ለፓርቲውና ለማኦ ያለውን ታማኝነት አጓድሏል ተብሎ ተከሰሰ። በቻይና የባህል አብዮት በራዥና ከላሽ የሚል ስም እየተሰጣቸው የፓርቲው ነባር አባላትና ከፍተኛ ኃላፊዎች በወጣቶቹ እንዲዋረዱና እንዲገደሉ ማኦና ሚስቱ ያቀነባበሩት ዘመቻ ነበር። የፓርቲውና የመንግሥት ከፍተኛ ኃላፊዎች የነበሩት በተሰበሰበው ሕዝብ ፊት አንገታቸው እየተደፈቀ ጸረ አብዮተኛ ነኝ የሚል ጽሑፍ አንገታቸው ላይ እየተንጠለጠለላቸው ተጋዙ፣ ተደበደቡ። የሺጂንፒንግም አባት ይኸው ዕጣ ደረሰው። የማኦ ቅርብ መሆኑ አላዳነውም። የፓርቲው መሥራችነቱም አልታሰበለትም። ፖለቲካ ሁልጊዜም የፊቷን እንጂ የኋላዋን አታይምና ማኦ የወደፊት ዕቅዱን ለማስፈጸም ሲል ይጠቅመኛል ያለውን የማስወገድ መንገድ ተከተለ። ዚንጉሽን ከያዘው ሥልጣን በሙሉ ተሽሮ ወደ ፋብሪካ የጉልበት ሥራ እንዲሠራ ተላከ። ጥቂት ቆይቶ በወታደራዊ ካምፕ ታሰረ። የቻይና የባህል ዘመቻ የሚሰነዝረውን ዱላ በተጠርጣሪው ላይ ብቻ አሳርፎ አያቆምም። ቤተሰቡም የጸረ አብዮተኛ ቤተሰብ ተብሎ ቅጣት ይጣልበታል። በትምህርት ቤት ተማሪ ጓደኞቹ የጸረ አብዮተኛ ልጅ ይገደል እያሉ ይጮኹበታል። ወጣቱ ሺ ጂንፒንግም ስድቡና ማስፈራራቱ መድረሻ አሳጥቷቸው እንደነበረ በኋላ ላይ ተናግረዋል። ከ100 ጊዜ በላይ የግድያ ማስፈራሪያ ተደርጎብኛል ይላሉ። የ16 ዓመቱ ሺ ጂንፒንግ ወደ ሰሜን ምዕራብ ገጠር ሄደው ገበሬዎችን እንዲያገለግሉ ከመሰሎች ወጣቶች ጋር ተላኩ። ድህነት ያጎሳቆለው ገጠር ስለነበር ቤት እንኳ ማግኘት አልቻሉም። መኖሪያቸውን ራሳቸው በዋሻ ውስጥ ሠሩ። ገበሬዎቹን የሚሠሩትን ሁሉ እሳቸውና ጓደኞቻቸው መሥራት ነበረባቸው። ድንጋይ እየፈነቀሉ፣ በዶማ እየቆፈሩ፣ እርከን እየሠሩ ለ6 ዓመታት ቆዩ። እህቶቻቸው ወደ ተለያየ ቦታ ተላኩ። አንደኛዋ እህቱ መራሩን ኑሮ መግፋት ስላልቻለች ራሷን ሰቅላ ሞተች። ወላጆቿና እህቶቿ ወንድሟም ጭምር አልቀበሯትም። እንኳንስ ሊቀብሯት መሞቷንም ለመስማት በጊዜው ዕድል አልነበራቸውም። የሺ ጂንፒንግ እናትም ከባድ የጉልበት ሥራ እንድትሠራ ወደ ገጠር እርሻ ተላከች። ሌላዋ እህቱ በወር 5 ወን እየተከፈላት እየራባትና እየተጎሳቆለች ሥራዋን በግዴታ እንድትሠራ ወደ ሞንጎሊያ ድንበር ተላከች። ሺ ጂንፒንግ ለኋለኛው ሕይወቴ ከፍተኛ ትምህርት አገኘሁበት ከሚሉት የ6 ዓመት ግዞት በኋላ ትምህርታቸውን ለመቀጠል የሚችሉበት ድንገተኛ አጋጣሚ ተፈጠረ።
我很自豪啊，自己能够出生在一个革命家庭。
እኔ ትምህርቴን ያደስኩት በድሆችና መካከለኛ ገበሬዎች ነው። ከእነሱ ጋር አብሮ በመስራት፣ እነሱን በመቅረብና እየተረዳኋቸው ተማርኩ።
ማኦ ዜዱንግ ሞተ። የባህል አብዮቱን ያካሂዱ የነበሩትም ስሉስ ወደ እነሱ ዞረና ታሰሩ። የሥልጣን ሽኩቻውንና ጥልፍልፉን የፓርቲ መንገድ አልፎ ዴንግ ዚያኦፒንግ የፓርቲውን ዋና ጸሐፊነት ሥልጣን ያዘ። ራሱም የባህል አብዮቱ ተጠቂ የነበረው ዴንግ ዚያኦፒንግ የቀድሞ ጓዱን ሺ ሸንጉሽን አሰበ። የሺ ጂንፒንግ አባት ዚንጉሹን ከታሰረበት ተለቆ ለደቡብ ቻይና ክፍለ ሀገር ጸሐፊነት ተመደበ። ወደ ቀድሞ ክብሩም ተመለሰ። ዚንጉሽን ለቻይና የኢኮኖሚ ነጻነት ያስፈልጋል ብሎ ስለሚያምን ከዚያ ዴንግ ሐሳብ ጋር ስለሚገጣጠሙ ነበር ትልቁን ክፍለ ሀገር የመደበው። በግዛቱም ነፃ የኢኮኖሚ እንቅስቃሴ እንዲጀምር ተፈቀደለት። ሺ ጂንፒንግ መከራ በፈተናቸውም ጊዜ ሆነ በኋላ ለደረሰባቸው በደል አላኮረፉም። አንዳንድ ሰዎች ስለ በደላቸው በቀልን ይፈልጋሉ። አንዳንዶች የሆዳቸውን በሆዳቸው ይዘው ሁኔታውን ለመለወጥ ይፈልጋሉ። ሺ ጂንፒንግ የእነዚህ አይነቱ ሰዎች ጂንፒንግ በግዞት ላይ እያሉ ከአብዮተኞቹ በላይ አብዮተኛ መሆንን እንደሚገባ ስላመኑ የማኦን ሐሳቦች በቃላቸው እስኪወጧቸው ድረስ ያነበንቧቸው ነበር። ግን የፓርቲው አባል ለመሆን 9 ጊዜ ማመልከቻ ቢያቀርቡም ሊፈቀድላቸው አልቻለም። ምክንያቱም የጸረ አብዮተኛ ልጅ መሆናቸው ስለሚጠቀስ ነው። አባታቸው ወደ ሥልጣኑ ከመጣ በኋላ ግን ሁሉም ነገር አልጋ በአልጋ ሆነላቸው። የኮሚኒስት ፓርቲው አባል ሆኑ። ዩኒቨርሲቲ ገብተው በኬሚካል ኢንጂነርነት ተመረቁ። ከወረዳ ጀምሮ እያደጉ በፓርቲው ጸሐፊነት የተለያዩ ደረጃዎች ተመደቡ። ከዚያ ወዲህ ትጉህነታቸውና አዋቂነታቸው እየተመሰከረላቸው ወደ ከፍተኛው የፓርቲ ሥልጣን በፍጥነት ተረማመዱ። ካንተነት ወደ አንቱነት ክብር አለፉ። ሺ ጂንፒንግ የራሳቸውን ጥረት የአባታቸውን በፓርቲው ያላቸው ቦታ አግዟቸው ከአውራጃ ፓርቲ ጸሐፊነት ጀምረው የክፍለ ሀገር አስተዳዳሪና የከተማ ከንቲባ ለመሆን ቻሉ። ቀጥለውም የሻንጋይ የፓርቲ ጸሐፊ ለመሆን በቁ። የሻንጋይ የፓርቲ ጸሐፊ መሆን በቀጥታ በኮሚኒስት ፓርቲው ቋሚ የፖሊት ቢሮ አባልነት ለመሆን ያስችላልና ጂፒንግም ከዘጠኙና ከፍተኛ ሥልጣን ካላቸው ውስጥ አንዱ ሆኑ። መቼም እንዲህ ስነግራችሁ ቀላል ይመስላል እንጂ በቻይና ኮሚኒስት ፓርቲ የሥልጣን እርከን ለመረማመድ እጅግ ፈተና የበዛበት፣ በርካታ ምዘናዎች ወጥረው የሚይዙበት ስለሆነ በዚያ መንገድ አልፎ ከጫፍ ላይ ለመድረስ ልዩ ችሎታ ይጠይቃል። ከጫፉ ላይ መድረስ ብቻ ሳይሆን ከጫፉም ላይ ለመቆየት መቻል ከዚያ የባሰ ጥንካሬና አዋቂነት ይሻል። ሥልጣን ይዞ መቆየት ሥልጣንን እንደ መያዝ ቀላል አይደለም። ሥልጣን በሰው እጅ እንደሚያምረው ሲይዙት እንደሚያደናግረው ከበሮ ነው። ሺ ጂንፒንግ ጸጥተኛ ሰው ይመስላሉ። ብዙ መናገር አይወዱም። ጸጥ ብለው ውስጥ ውስጡን እየተስለከለኩ መስራት ይመርጣሉ። ሲሰነዝሩ ሳይሆን ሲመቱ ነው የሚታዩት ይባላሉ። ደስታቸውና ንዴታቸው በፊታቸው ላይ አይነበብም። ንግግራቸውም ፈገግታቸውም ቁጥብ ነው። ሲቆጡም ማንባረቅ አይወዱም። ግን የተናደዱበትን ሰው መቀመቅ ሳያወርዱ አይተውትም። በዚህ ባህሪያቸው ወደ ከፍተኛ የፓርቲ ሥልጣን ለመውጣትና ሊጎትቷቸው የሚፈልጓቸውን ሹማምንት ተራ በተራ ለመፈንገል ችለዋል። ሺ ጂንፒንግ በሕዝባቸው ዘንድ ቀዳሚ ድጋፍ ያሰጣቸው በሙስና ላይ የወሰዱት እርምጃ ነበር። የቻይና ኮሚኒስት ፓርቲ ከፍተኛ ባለሥልጣኖች ጭምር በሙስና እጃቸውን በማቆሸሻቸውና ሃይ የሚል ስለጠፋ ሕዝቡ ከፍቶት ነበር። ጂፒንግ ሥልጣኑን እንደያዙ ሳይውሉና ሳያድሩ የጸረ ሙስና እንቅስቃሴ ጀመሩ። አጀማመራቸውም ካናቱ ከፓርቲው የፖሊት ቢሮ ጀምሮ ነው። 170 ሚኒስትሮችና ምክትል ሚኒስትሮች፣ 100 ጀነራሎች፣ 4000 ወታደራዊ መኮንኖች ታሰሩ። 1,500,000 የሚሆኑት የፓርቲ አባላት ከአባልነታቸው ተሰረዙ። አንዳንድ የሺ ጂንፒንግን እንቅስቃሴ እናውቃለን የሚሉ እንደሚናገሩት ከሆነ በጸረ ሙስና ዘመቻው እግረ መንገዳቸውን የሚቃወሟቸውን ከቋሚ የፖሊት ቢሮ አባላት ጀምሮ እስከ ታች ድረስ ለማስወገድ ተጠቅመውበታል ይሏቸዋል። ብዙ ጊዜ መሪዎች የማይስማሟቸውን ለማስወገድ ሲፈልጉ ሰበብ ይፈልጉባቸዋል። ሰበባቸውን በሚያስተጋቡላቸው ለፋፊዎች በኩል ይነዙታል። ስማቸውን ካጠፉ በኋላ የፈለጉትን ያደርጋሉ። ያን ጊዜ ሕዝቡ የተባለውን ይሰማና አብሮ ይፈርዳል። ጂፒንግም ይህንኑ ዘዴ ተጠቅመዋል ይሏቸዋል። በ2010 ዓ.ም. በተደረገው የፓርቲው ጠቅላላ ጉባኤ ከተሳተፉት ከ2000 በላይ አባላት ውስጥ አንዱም የሺ ጂንፒንግን ሐሳብ የተቃወመ አልነበረም። አደረግሁ ያሉት ሁሉ ተወደደላቸው፣ እፈጽመዋለሁ ላሉትም ተጨበጨበላቸው። እንዲያውም ከእርሳቸው በፊት በነበሩት መሪዎች ይጠቀሙበት የነበረውን የሥልጣን የጊዜ ገደብ እናነሳልሃለን አላቸው። በቅርቡም የተሰበሰበው የፓርቲ ጉባኤ ለፓርቲያችንም ለሀገራችንም ትበጃታለህና ቀጥል ብለው ለሦስተኛ ጊዜ መርጠዋቸዋል። ወደፊትም ዕድሜና ጤና ካገኙ እክልም ካላጋጠማቸው ዕድሜ ልክ ቢመሩ ሕግ አይነቅፋቸውም። ፕሬዝዳንት ሺ ጂንፒንግም በልዩ ችሎታቸው የግራና የቀኝ ውጋቶቻቸውን እየነቀሉ፣ የሚጫነውን እየተጫኑ፣ የሚመዘዘውን እየመዘዙ፣ የጎደለውን እየሞሉ ሀገራቸውን የልማት እድገት እያፋጠኑ ከማኦ ወዲህ ሆኖ የማያውቀውን ለሦስተኛ የምርጫ ዘመን በቅተዋል።
ሺ ጂንፒንግ ሥልጣን ከያዙበት ጊዜ ጀምሮ የጦር ኃይሉን አቅም የመገንባት አስፈላጊነቱን በቅጡ ነው ያሰቡበት። አስበውም አልቀሩም። ባለፉት 10 ዓመታት የሥልጣን ዘመናቸው የቻይና መከላከያ ከፍ ባለና በረቀቁ የዘመኑ የጦር መሣሪያዎች እየታጠቀ እንዲሆን አድርገውታል። ለመከላከያ በየዓመቱ የሚመደበው ባጀት ከዚያ በፊት ታይቶ የማይታወቅ እየሆነ ነው። በዘንድሮ የአውሮፓውያን የዘመን ቀመር በ2022 ዓ.ም. የተመደበለት ባጀት 229 ቢሊዮን ዶላር ደርሷል። ይህም ለአምናው የፈረንጆች ዓመት ከተመደበው የ7.1% ብልጫ አለው። የመከላከያ ኃይሉን የኒውክለር አረር በሚሸከሙ በርቀት ተምዘግዛጊ ሚሳኤሎች እንዲታጠቅ አድርገውታል። ጂንፒንግ ሥልጣን ከያዙ በኋላ እነ ማሌዥያ፣ ፊሊፒንስ፣ ጃፓን የእኛ ናቸው በሚሏቸው ደሴቶች አካባቢ የጦር ሰፈር አደራጅተዋል። በ4 ዓመት ጊዜ ውስጥ የፈረንሳይን የባሕር ኃይል የሚገዳደር ባህር ኃይል ለማደራጀት ችለዋል። Artificial ደሴት ተሰርቶ በተዋጊ መርከቦች በተጠናከረ የጦር ካምፕ መመስረታቸው ሳይበቃ በደቡብ ባህር ላይ ያሉ ደሴቶች ነጻነታቸውን ማግኘት አለባቸው የሚለው አቋማቸው አሜሪካንን ክፉኛ ነው ያናደዳት።
我们的事情指手画脚，啊，中国啊，一不输出革命。
አንዳንድ የውጭ ዜጎች የሞላ ተስፋን ይሰጣሉ፣ ግን የተሻለ ሰርቶ አያሳዩም። ጣታቸውን ወደ እኛ ይቀስራሉ። መጀመሪያ ነገር ቻይና አብዮትን ወደ ውጭ አትልክም። ሁለተኛው ድርቅና ድህነትንም ወደ ውጭ አትልክም። ሦስተኛም በእናንተ ዙሪያ ቀውስን አትፈጥርም።
ቻይና በታሪኳ የመጀመሪያ የሆነውን በውጭ ሀገር የጦር ሰፈር መስርታለች። በጅቡቲ ያላትን የጦር ሰፈር ዓመት ባልሞላ ጊዜ አጠናቃ ከነ አሜሪካና ፈረንሳይ ጎን ሰራዊቷን አስፍራለች። ያ የጦር ካምፕ ሺ ጂንፒንግ ባይሆኑ ይገነባል ለማለት ያስቸግራል ይላሉ የቻይናን ጉዳይ የሚከታተሉ ምሁር። ሺ ጂንፒንግ የቻይና የጦር ኃይል ከማንኛውም ሀገር የጦር ኃይል ሲሆን እንዲበልጥ፣ ካልሆነ እንዲስተካከል በመጣር ላይ ናቸው። ለሰራዊታቸውም የሰጡት ትዕዛዝ ይህን ፍላጎታቸውን የሚያጠናክር ነው። የፓርቲውንና የሀገሪቱን መሪነት፣ የጦር ኃይሉን አዛዥነት ሥልጣን ከያዙ 3 ዓመት በኋላ 7000 ወታደሮች የተሳተፉበት ትርኢት ይታይ ነበር። ያንን ትርኢት 4000 በሚደርሰው የቻይና የጦር ካምፕ የሰፈሩትም ወታደሮች ሁሉ አዳምጠውታል። ማዕረግ ያልተጫነበት ወታደራዊ የደንብ ልብስ ለብሰው ለሰራዊቱ ይህን የመሰለ ንግግር አደረጉለት።
要坚持领导带头，以上率下，坚持
ትዕዛዞቼ እነዚህ ናቸው። በማንኛውም ደረጃ ላይ ያለ የጦር ኃይል ወታደራዊ ሥልጠናን ማከናወን አለበት። ለጦርነትም መዘጋጀት አለበት። ወታደራዊ መንፈስን ማንቃት ይገባናል። የሞትን እንቅፋቶች መፍራት የለብንም። ለዚህም ቃሌን እሰጣለሁ።
ሰራዊቱም የአዛዡን ትዕዛዝ እንደሰማ እንዲህ ሲል ይመልሳል። ለኮሚኒስት ፓርቲው ታማኝነቴን አረጋግጣለሁ። የፓርቲውን ትዕዛዝ በሥነ ሥርዓት እቀበላለሁ። መሥዋዕትነት ሳልፈራ በጀግንነት እዋጋለሁ። ሀገሬን በጭራሽ አልከዳም። እስከ ሞትም ድረስ እጠብቃታለሁ። የፕሬዝዳንት ሺ ጂንፒንግ ሕልም ቻይናን በኢኮኖሚ ማበልጸግ ነው። አሁን ከዓለም ሁለተኛ የሆነችው ቻይና 10% የሚሆነውን ንግድ ትቆጣጠራለች። የጂንፒንግ አመራር የንግድ እንቅስቃሴውን በማስፋት ወደሚቃወሟቸው ሀገሮችም ጭምር እየገቡ መወዳጀትን አውቀውበታል። አምባገነን ነው፣ ግን እንዴት ወዳጅ ማድረግ እንደሚቻል ያውቃል የተባሉት የእውነት መሆኑንም እያሳዩ ናቸው። ከግሪክ፣ ከሃንጋሪ፣ ከሰርቢያ ጋር የፈጠሩት የንግድ ግንኙነት የአውሮፓ ኅብረት በቻይና ላይ አንድ አቋም እንዳይዝ እያደረገው ነው። ባለፈው ጊዜ በግሪክ ተደርጎ በነበረው የአውሮፓ ኅብረት ስብሰባ ለመጀመሪያ ጊዜ ስለ ቻይና የሰብአዊ መብት ጥሰት ሳይነሳ ተበትኗል። የፈረንሳይ ፕሬዝዳንት ቻይናን ነቅፈው ለመታገል ያቀረቡትን ሐሳብ የፖርቱጋሉ ጠቅላይ ሚኒስትር ፊት ለፊት ተቃውመዋቸዋል። ሺ ጂንፒንግ ውስጥ ውስጡን እየሰረሰሩ እየገቡ ወዳጆቻቸውን እያበዙ ጠላቶቻቸውን እያሳነሱ ነው። ፕሬዝዳንት ሺ ጂንፒንግ ምዕራባውያንን ያስከፋቸው፣ ለእርሳቸው ግን ዓለም አቀፍ ዝናን የፈጠረላቸው Belt and Road ብለው የሰየሙት ፕሮጀክት ነው። Belt and Road ፕሮጀክት ቻይናን በንግድ ከዓለም ጋር እንዲያስተሳስራት የታሰበበትና ከአፍሪካ እስከ እስያ፣ እስከ አውሮፓም እስከ ላቲን አሜሪካም ድረስ የሚዘረጋ 60 ሀገሮችን የሚያካትት ነው። እነዚህን ሀገሮች የሚያገናኛቸው የባቡር መንገድ ለመዘርጋት፣ ወደብ ለመስራት 1 ትሪሊየን ዶላር ተመድቧል። ለአፍሪካ ብቻ 120 ቢሊዮን ዶላር ተዘጋጅቷል ተብሏል። ይህ የረጅም ጊዜ ፕሮጀክት አዲስ የንግድ መሠረተ ልማት ፈጥሮ የቻይና ምርቶችን ለመሸጥና ለማስፋት ስለሚውል የምጣኔ ሀብት እድገቷ ከፍ እንደሚል ታምኖበታል። ሺ ጂንፒንግ ቻይናን ከቀሪው ዓለም ጋር አስተሳስረው ከፍ የማድረግ ረጅም ሕልማቸውን ምዕራባውያን በጎሪጥ ነው የሚያዩት። ቻይናን ብቻ ሳይሆን የፕሮጀክቱን ተቀባዮችም ጭምር ከንፈር እየነከሱባቸው ነው።
中国人民深知实现国家繁荣
ብልጽግናን ለማስረጽ ምን ያህል ጊዜን እንደሚወስድ እኛ ቻይናውያን እናውቃለን። የሌሎች ሀገሮች ሕዝቦችን በቻይና የብልጽግና ባቡር እንዲሳፈሩ እጃችንን ዘርግተን እንቀበላቸዋለን።
ሺ ጂንፒንግ በዘመነ ሥልጣናቸው ከሁሉም የበለጠ አራት ጉዳዮች ፈትነዋቸዋል። ኮቪድ፣ ታይዋን፣ ሆንግ ኮንግና የሺንጂያንግ ግዛት። ዓለምን በሞት ጣር ያርበደበደው የኮቪድ-19 የመጀመሪያ ተጠቂ ቻይና ነበረች። ከበሽታው አረንቋ ቶሎ ለመውጣትም የበቃችው ቻይና ናት። ቢሊዮን ሕዝቦቿን ከወረርሽኙ ለማዳን የደረሰችበት የቴክኖሎጂ እድገት ጠቅሟታል። አንድ ወጥ አመራር ያላት መሆኑም ለመከላከሉ ሂደት ረድቷታል። ትዕዛዙ ተፈርቶ የሚደመጥ ፓርቲ የሚመራው ሕዝብ በመሆኑ ባልተዝረከረከ ጥንቃቄ ጥፋቷን ቀንሳለች። አልፋ ተርፋ ለሌሎች ሀገሮች ረድታለች። ሆንግ ኮንግ የምዕራባውያን ሰፊ ኢንቨስትመንት ያላት በመሆኑ፣ በቻይና አስተዳደርና በነባሩ የአስተዳደር እምነት ሰፊ ክፍተት ስላለ ሁልጊዜም ቀውስ አለ። ከእንግሊዝ ጠባቂነት ወደ ቻይና ግዛትነት የተዛወረችው ሆንግ ኮንግ የምታነሳቸው የመብት ጥያቄዎችን ለማስፈጸም የተቀሰቀሰውን የሰልፍ ዓመፅም ለመቆጣጠር ጂንፒንግ ንግግር ሳያበዙ ዝም የሚያሰኙበትን ኃይላቸውን ዝም አሰኝተውበታል። ለሺ ጂንፒንግ አንደኛው ፈተና የሰሜን ምዕራብ ግዛት የሆነው የሺንጂያንግ ግዛት ነው። ሺንጂያንግ ግዛት 12 ሚሊዮን ሕዝቦች ይኖሩበታል። አብዛኛዎቹ ኡጉርስና ካዛክስ የሚባሉት ናቸው። የሙስሊም እምነት ተከታዮችና የቱርክና የአረብ ዝርያዎች ሲሆኑ ቋንቋቸውም ተርኪሽ ነው። በራስ ገዝ አስተዳደር ይተዳደራሉ። ሁጉርስ ከቀድሞ ጀምሮ የነጻነት ጥያቄ ስላላቸው የቻይና መንግሥት በጥብቅ ልጓም ይዞ የሚያስተዳድራቸው ናቸው። ፕሬዚዳንት ጂንፒንግ ከሥልጣን ከያዙ በኋላ የመብትና የነጻነት ጥያቄውን በአመፅ አሟሙቀው ቀጠሉበት። ጂንፒንግ እንደተለመደው ጠንካራ መላቸውን ተግባራዊ ያደረጉ። ከመካከለኛው ቻይና 1 ሚሊዮን የሚሆኑ ሕዝቦችን ወደ ሺንጂያንግ ግዛት ልከው አሰፈሩ። ከ300 በላይ ካምፕ ተሰርቶ 1 ሚሊዮን የሚሆኑትን ወጣቶች ለተሃድሶ ትምህርት አስገቧቸው። እምቢ ያሉትንም እንዲቀጡ ሆኖ በዚህ መልኩ ለጊዜውም ቢሆን አመፁን ተቆጣጥረውታል። በውጭው ያሉ ሁጉርሶች ግን እየተጨረስን ነው የሚል ጩኸታቸውን አላቋረጡም። ይህን ድርጊታቸውን ዘርን የማጽዳት ወንጀል፣ የአነስተኛዎቹን ሕዝቦች ማንነት ለማዋጥ የተደረገ ወንጀል እያሉ ያሳጧቸዋል፣ ይጽፉባቸዋልም። ጂንፒንግና ፓርቲያቸው ግን እንደተለመደው የጸረ ቻይና ሐሳብ አደዝዳዞች ጩኸት እያሉ ያናንቋቸዋል። አሁን አስፈሪና ጦሷ ለሌላም ይተርፋል የተባለው የታይዋን የወደፊት ዕጣ ፈንታ ነው። ሺ ጂንፒንግ የታይዋን የቻይና ግዛትነት እንኳን ለድርድር ለጨዋታም አይቀርብም የሚል የጠነከረ አቋም ካላቸው መሪዎች አንደኛው ናቸው። ከምዕራባውያን ጋር ጎራዴ የሚያማዝዘንም ቢሆን አንፈራም ብለው ወድረዋል። የቻይና ተዋጊና ቦምብ ጣይ አውሮፕላኖች የታይዋንን የአየር ክልል እየጣሱ መብረራቸው የተለመደ ሆኗል። ዙሪያውን ባለው ባህር የጦር ልምምድም ታደርጋለች። አሜሪካ በአፍንጫዬ አፈር ሳይፈስ የሚነካሽ የለም የምትላትን ታይዋንን ለመታደግ የምትወስደው እርምጃ ጦርነት ከቀሰቀሰ ዓለም ትጠፋለች የሚለው ስጋት እየናረ ነው። ሺ ጂንፒንግ እንዲህ አድርገው የታይዋንን ነገር አጥብቀው ይዘውታል።
统一是历史大势，是正道。台独
እንደገና አንድ መሆን ዋነኛው ታሪካዊ ጉዳይ ነው።
绝路。
የታይዋን ነጻነት መንገድ እስከተዘጋ ድረስ ወደፊት የምንገፋበት ይሆናል። ጥቅም ልናዝበት አንችልም። አስፈላጊ ነገሮቻችንንም ልንጠብቅ አንችልም።
ፕሬዚዳንት ሺ ጂንፒንግ ሀገራቸውን በምጣኔ ሀብትና በወታደራዊ ኃይል እያሳደጓት መሆኑ የሚነገርላቸውን ያህል በሰብአዊ መብት አያያዝም በዴሞክራሲ እሴቶችን በማሻሻል ረገድ ከቀዳሚዎቻቸው ብሰዋል ይሏቸዋል። ጂፒንግና ፓርቲያቸው ለቻይናውያን የሚመክረው ሀብታም ሁኑ፣ ስለ አስተዳደሩ ግን አታስቡ እያለ ነው። ስለዚህ መብቴ ነው ብሎ መቀባጠር፣ መብቴ ነው ብሎ ፓርቲን መቃወም፣ መብቴ ነው ብሎ ሹማምንትን በተለይ ፕሬዝዳንቱን ልዝለፍ ማለት ዕድሜ ልክ የማይመዘዝ መዘዝ ያስከትላል። የእያንዳንዱ ሰው እንቅስቃሴ በእይታ ውስጥ ነው። አሁንማ ቴክኖሎጂውንም ተራቀውበት ማንም ሰው የሚያየኝ የለም ብሎ ለብቻው የሚያደርገው ነገር እንዳይኖር ሆኗል። በቻይና ምድር ማንም ከቻይና የጸጥታ ኃይል እይታ ውጭ አይደለም። ጂፒንግ ከሌሎች የቻይና መሪዎች የሚለዩት የሌሎች ሀገር መሪዎች ስለ ሰብአዊ መብትና የፕሬስ ነጻነት አለመኖር ሲያናግሯቸው እንደ ቀድሞዎቻቸው ለማስረዳት ወይም ለማለሳለስ ወይም ለመካድ አይፈልጉም። ምን አገባችሁ አይነት መልስ እየሰጡ በራቸውን በቅርቃር ይዘጉታል። በጂፒንግ አካል ከሚገኘው ትንሽ አጥንት እንኳን ዲሞክራሲያዊነት አይታይም። ግን ብልህ ነው አሉ ጆ ባይደን ስለ ቻይናው አቻቸው ሲናገሩ። ማንኛውም የማኅበራዊ ድረገጽ መልእክት ይፈተሻል። እንደነ ፌስቡክ አይነቶቹ የማኅበራዊ ድረገጾች የምዕራባውያን መገናኛ ብዙሃንም በራዦች ተብለው በቻይና ምድር እንዳይነበቡና እንዳይደመጡ ተደርገዋል። ይህ አሰራር በቻይና ሲሰራበት የቆየ ነው። እዚህ ላይ ያነሳሁላቸው በሺ ጂንፒንግ ጊዜ ግን ብሷል ስለሚባል ነው። ምዕራባውያን የራሳቸው ዴሞክራሲ አላቸው። እኛም የራሳችን ዴሞክራሲ አለን። የእኛ ዴሞክራሲ ግብ ሀገራችንን ታላቅ ሕዝባችንንም ባለጸጋ ማድረግ ነው ይሏቸዋል የቻይና ኮሚኒስት ፓርቲ አባላት። ሺ ጂንፒንግ በየሄዱበት ሁሉ ከጎናቸው የማይለዩ ቻይናውያን እናት የሚሏቸው ሚስት አሏቸው። ፔንግ ሊዮን ይባላሉ። 60 ዓመታቸው ነው። ጂፒንግ ከቀደሙት የቻይና መሪዎች ባልተለመደ መልኩ ከሚስታቸው ጋር አብረው የሚታዩበት ጊዜ ብዙ ነው። አንዳንዶች እንደሚሉትም ሞገሳቸው ሆነዋል። ፔንግ ሊዮን ባላቸውን በሕዝብ ዘንድ ተቀባይነት እንዲያገኙ ገጽታቸውን አሳምረውላቸዋል የሚሉ ጸሐፊዎች ብዙ ናቸው። ወይዘሮ ፔንግ ሊዮን ከቻይና አልፎ ዓለም ያወቃቸው ያደነቃቸው ዘፋኝ ናቸው። ገና በ18 ዓመታቸው በቻይና ትልቅ በሚባለው የመከላከያ የሙዚቃ ክፍል ተቀጠሩ። ከጥቂት ዓመታት በኋላም በመላ ቻይና ፔንግ ሊዮንን የማያውቅ ሰው ጠፋ። በተለይም በአዲስ ዓመት መጀመሪያ ምርጥ አቀንቃኞች ተመርጠው በሚዘፍኑበት የቴሌቪዥን መድረክ ፔንግ ቀዳሚዋ ሆኑ። አርቲስትነታቸው በመከላከያ አባላትም ሆነ በሕዝባቸው የተወደዱ ስላደረጋቸው ለሺ ጂንፒንግ መልካም አገናኝ ሆነውላቸዋል። የሜጀር ጄኔራልነት ማዕረግ ያለበትን የደንብ ልብስ ለብሰው በመድረክ ብቅ ሲሉ ወታደሮች ይፈነድቁላቸዋል፣ ሲቪሎች ይጮኹላቸዋል። በዚያ ላይ በቻይና ምድር የተፈጠረች የሚባሉ ውብ በመሆናቸው የሌላውን ቀልብ ለመሳብ ዕድላቸው ሰፊ ነው። ውበታቸው ከድምፃቸው፣ ድምፃቸው ከውበታቸው፣ ፈገግታቸው ከደርባባነታቸው፣ ደርባባነታቸው ከፈገግታቸው ጋር እየተዛነቁ መድረክ ላይ ብቅ ሲሉ በየት ባየናት የሚባሉ ሆነዋል። በየውጭ ሀገሩም ከባላቸው ጋር ለጉብኝት በሄዱበት ቦታ ሁሉ ይኸው የአድናቆት ሙገሳ አልተለያቸውም። ፔንግ የወደፊት ባላቸው እንዲሆኑ ይፈልጉት የነበረው ውጤታማ፣ ጥሩ ግንኙነት የሚፈጥርና ሐሳብ ያለው እንዲሆን እመኝ ነበር ብለዋል። ፔንግ ሺ ጂንፒንግ የተመኙት አይነት ሆነው እንዳገኟቸው አረጋግጠዋል። ፔንግ የወደፊት ባላቸው ጂፒንግ እንዲሆኑ የወሰኑት በአንድ ቀንና በአንድ ጥያቄ ምክንያት ነው። ጂፒንግና ፔንግ አንድ የጋራ ጓደኛቸው ሊያስተዋውቃቸው ቤቱ ይቀጥራቸዋል። ያን ጊዜ ሺ ጂንፒንግ ከንቲባ ሲሆኑ የ3 ዓመት ሚስታቸውን ፈተው ወንደላጤ ነበሩ። ፔንግ የሚያገናኛቸው ሰው የሚፈልገኝ ለዝናዬ ነው ወይስ በእኔነቴ የሚለውን ጥያቄያቸውን ለማረጋገጥ የወታደራዊ የደንብ ልብሳቸውን እንደ ነገሩ ለብሰው ነበር የሄዱት። ከተዋወቁ በኋላ ሺ ጂንፒንግ መጀመሪያ የጠየቋቸው ስንት አይነት ያዘፋፈን አይነቶች አሉ የሚለውን ነው። ፔንግ በኋላ በሰጡት ቃለ መጠይቅ ያንን ጥያቄ ስሰማ ወዲያው አፈቀርኩት፣ እኔነቴን የሚወደኝ ነው ብዬ አመንኩ ብለዋል። ሺ ጂንፒንግም በኋላ እንደተናገሩት ካነጋገርኋት 40 ደቂቃዎች በኋላ የወደፊት ሚስቴ እንደምትሆን ወሰንሁ ይላሉ።
ይኸውና አሁን የቻይናዎች የጥሩ ጋብቻ ምሳሌ ሆነዋል። ቻይናውያን ስለ ፍቅራቸው ዋጋ ሰጥተው ያሞግሷቸዋል። አባት ሺ፣ እናት ፔንግ እያሉ ያቆለጳጵሷቸዋል። ሙዚቀኞች የሁለቱን ፍቅር አወድሰው አባት ሺ እናት ፔንግን ይወዳታል የሚል ዘፈን ዘፍነውላቸዋል። ዘፈኑ በአንድ ሳምንት ውስጥ 56 ሚሊዮን ጊዜ በ original ኡ website ታይቷል። ሌሎች እንደገና እንዲታይ በማድረጋቸው ከ100 ሚሊዮን በላይ የሚሆኑ ሕዝቦች በአንድ ሳምንት ውስጥ አይተውታል። ዘፈኑ እንዲህ ይላል።
中国出了个习大大，多大的老虎也敢打，天不怕，地不怕，做梦都想见到他。
中国还有个彭妈妈，最美的鲜花送给她，保佑她，祝福她，兴家兴国。
ቻይና አባት ሺ አላት። የሚፋለመው ነብር የቱንም ያህል ታላቅ ቢሆን ሰማዩንም ምድሩንም አይፈራም። እንድናገኘው እናልማለን። ቻይና እናት ፔንግም አለችላት። እጅግ የሚያምሩት አበቦች ይገቧታል። መርቋት፣ መልካሙንም ተመኙላት። ቤተሰቡ በደስታ ይፍካ፣ ሀገርም ደስ ይበላት፣ ዓለምም ደስ ይበላት። ወንዶች ከአባት ሺ ተማሩ፣ ሴቶችም ከእናት ፔንግ ተማሩ። እንደነሱ እንፋቀር። አባት ሺ እናት ፔንግን ያፈቅራታል። ፍቅራቸው ተአምር ነው። ጣፋጭ ፍቅር 10 ሺዎችን ያሞቃል። አባት ሺ እናት ፔንግን ያፈቅራታል የሚባል ፍቅር አለ። አንድ ላይ ሲሆኑ ሁልጊዜም በደስታ ይፈካሉ። እናት ፔንግ ሺንን ታፈቅረዋለች የተሰኘ ፍቅር አለ። እጅ ለእጅ ሲያያዙ የፈነዳ አበባ ይመስላሉ። ፕሬዝዳንት ሺ ጂንፒንግ በሁለ ነገራቸው እርጋታ የሚታይባቸው፣ ንግግራቸውም ፈገግታቸውም የተቆጠበ ነው። ብዙ ከመናገር ድርጊት ይቀናቸዋል። የተደላደለ ቁመት ያላቸው፣ አንገታቸውን ወደ እግራቸው ዘንበል የሚያደርጉ፣ ከባድ ቀለም ያላቸውን ልብሶች የሚመርጡና ብዙ ጊዜ ቀይ መደብ ያለው ክራባት የሚያስሩ የቻይና መሪ ናቸው። ለግል ጉዳያቸው ቀድመው መታየት አይፈልጉም ይሏቸዋል። የአባታቸውን ቀብር ሐውልቱንም ለማየት በተለይም እርሳቸው ሥልጣን ከያዙ በኋላ ቱሪስቶች የሚያዩት ቦታ ሆኗል። በተለይም በረፍት ቀናት ለእግር ማቆሚያ አይገኝም ይላል አስጎብኚው። እዚያ ቦታ ሄደው የማያውቁት ልጃቸው ሺ ጂንፒንግ ብቻ ናቸው። ሺ ጂንፒንግ በእንደዚህ አይነት ነገር ስማቸው እንዲሰማ አይፈልጉም። ተራውን ሕዝብ ቀርበው ማነጋገር ይወዳሉ። ሕፃናትንም ይጎበኛሉ። እንደዚህ እያደረጉ የቻይናን መሪነታቸውን አጥብቀው ይዘዋል። ፕሬዚዳንት ሺ ጂንፒንግ ማለት እንደዚህ አይነት ሰው ናቸው።